ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሸይናና አሸወይና እንዲሆንላችሁ እመኝላችሁ ነገር okay የሆነላችሁ። ዛሬ ወደ ሚዛናችን ይዘን የመጣነው ስዩም ተሾመ የጠፋ ነው። እንደምታውቁት ቱንታግ ቱንታግ ነው ስዩም ተሾመ። እኔ ይገርመኛል። ኢትዮጵያ ውስጥ ፖለቲካን እንደ ምግብ በልተው እንደ ውሃ ጠጥተው ከደሞ የተዋሃደው የፖለቲካ ሊቅ፣ የመጨረሻ የፖለቲካ ሊቅ፣ ፖለቲካን ማየት ማለት እንዴት የሚያይበት መነጽር አስደናቂ ነው። አስደናቂ ነው ስዩም ተሾመ በእውነቱ በቅንነት በእውነት ለመንግስትም ሳያለቀልቅ ለተቃዋሚ ፓርቲዎችም ሳያለቀልቅ ገንዘብ ሳይፈልግ ህይወቱን ደሙን አሳልፎ ለአገር ሰጥቶ ከሸኔ ጋር ከወያኔ ጋር ከመንግስቱ ቅልብተኞች ጋር አንገት ለአንገት የተያዘ ምርጥ ኢትዮጵያዊ ነው። ምርጥ ኢትዮጵያዊ ነው። ምስጋና ይገባዋል። የት ጠፋ? የት ጠፋ? አንድ የክፍለ ከተማ አመራር ቅልብተኛ የብልጽግና የክፍለ ከተማ አመራር ጠፍቶ ቢሆን ኖሮ በአየር በፈረስ ሌሊትና ቀን ትፈልጋላችሁ። የት ነው ያለው? የት ነው ያለው? እናውቃለን እኮ ዛሬ እኮ ደቡብ ክልል ውስጥ እኮ ይሄ ሁሉ ትርምስ እኮ የሚያተራምሱት እኮ መንግስት V8 መድቦላቸው የሚንቀሳቀሱ ቅልብተኞች ናቸው እኮ፣ የብልጽግና ቅልብተኞች ናቸው እኮ ደቡብን የሚያተራምሱት። ሰሜኑ ላይ፣ ደቡቡ ላይ፣ በምዕራቡ ላይ፣ በምስራቅ ላይ እኮ የብልጽግና አመራሮች ባንዳ ሆነው መንግስቱን የራሳቸውን መንግስት ስርስሩን በልተው በጥብጠው ሊጥሉት እንደሚፈልግ እኮ እናውቃለን። እነ ስዩም ተሾመ በነፃ አንድ ነገር እናውቃለን። ስዩም ተሾመ ለወያኔ ጎን ቢቆም፣ ስዩም ተሾመ ከነ ኤርሚያስ ለገሰ ጎን ቢቆም በነገ ጠዋት አሜሪካ ገብቶ ነገ ጠዋት V8 ገዝተው ቤት እዚህ አዲስ አበባ ቦሌ ላይ ቤት ገዝተው እንደሚያኖሩት እናውቃለን፣ እናውቃለን። ከተማ ላይ ከሚርመሰመሱ የሸኔ አጨብጫቢዎች ጋር ቢጠጉ እነሱ ምን ያህል እንደሚጠቀም እናውቃለን። ነገር ግን በጨዋነት በክብር ደርበብ ብለው አገራቸውን ለማገልገል ከማንም ቤሳቤስትን ራሱ ከመንግስት አንዲት ቤሳቤስትን ሳይቀበሉ በቅንነት አገራችን ወገናችን የሚያገለግሉ ናቸው። የት ነው ያለው? ምን ነካው? ብልጽግና እንትን ማነው ለስዩም ተሾመ አንድ ቀን ስራ ከሚያቆም ለእኔ ኢቲቪ ቢዘጋ ይቀለኛል። በእውቀት ምንድን ነው የምትሰሩት? አሁን ለምሳሌ የመንግስቱ ሚዲያዎች አሉ፣ ትልልቅ ሚዲያዎች አሉ። ወያኔ በመቶ ሺህ የሚቆጠር ሰራዊት አስጠግቶ ግርግር እየፈጠረ ፕሮፓጋንዳን እየነፋ ከግብፅ እስከ ሱዳን፣ ከሱዳን እስከ አሜሪካ፣ ከአሜሪካ እስከ አውሮፓ ስራ እየሰራ ነው። ምን እየሰራች ነው መንግስት? ቅልብተኞች ምን እየሰራች ነው? እነ ስዩም ተሾመ ነው የእናንተን ስራ የሚሰሩላቸው 24 ሰዓት፣ ለዛም ያለ አንድ ጥበቃ። እንሙት ዛሬ እንሙት ነገ እንሙት አሁኑኑ እንሙት ለአገራችን ብለው ቁርጥ ያሉ ልበ ደንዳና ሙሉዎች ይሄ ይጎላችኋል በጣም አውቃለሁ። ትልልቅ ብልጽግና ያለው በጥቂት ሰዎች ትከሻ ላይ እንደሆነ አውቃለሁ። ምናልባት 20 የማይሞሉ ቱንታጎች ናቸው ብልጽግናን ተሸክሞት ያለው ከጠቅላይ ሚኒስትሩ ጀምሮ። ሌሎቻችሁ ቅልብተኞች እንደሆናችሁ እናውቃለን። ንቁ። ለራስ ብለህ እኔ አሁን ለምሳሌ ብልጽግናን አንተ ለምን አትቃወምም ምናምን ብሎ አንዳንድ ሰው፣ ብልጽግናን ምን መቃወም አያስፈልግም። ብልጽግና ጠላት ብዙ የሆነ ፓርቲ ነው። አውሮፓም አሜሪካም የኢትዮጵያን ጥቅም አሳልፌ አልሰጥም፣ ይሄን አልክድም፣ አልሰጥም ያሉ ጀግና የብልጽግና አመራሮች ጠቅላይ ሚኒስትሩ በተለይ በእነሱ ምክንያት ተጠምዷል ፓርቲው። በኦሮሞ ጽንፈኞች፣ በአማራ ጽንፈኞች እየተሰቃየ ያለ ፓርቲ ነው። ራስን ጠብቀው አንድነቱን ጠብቀው ህዝቡ ጋር በደንብ የሚግባባ communicate የሚያደርግ ትክክለኛ መሬቱ ላይ ያለውን ነገር ለህዝቡ አስረድቶ ራሱን ማቆም ካልቻለ አወዳደቁ እየከፋ ነው። እመኑኝ። 2 ዓመት ከእንግዲህ በኋላ አይቆይም ብልጽግና። ተገቢውን ስራ ካልሰራቸው ቅልብተኞች በቀበሌ፣ በወረዳ፣ በክፍለ ከተማ ያሉ ቅልብተኞች፣ ግልጽ ያለች አማርኛ፣ ስራችሁን ስሩ፣ ህዝቡን አታሰቃዩ በየቢሮው። እና እነ ስዩም ተሾመ ደግሞ እንቅጭ እንቅጫን ሲነግራቸው የምትናደድ ጨርቃችሁን የምትቀዱ ካላችሁ አዎ ወዮ ለእንደራሳችሁ ጉዳችሁ ነው የሚፈላ። አጉል አሞላል ሆዳችሁን ሞልታችሁ አጉል አጎዳደል እንዳይጎድል ተጠንቀቁ። አይናችሁ ናቸው። እነ ስዩም አይነት ሰዎች አልገባችሁም፣ ፈዛችኋል፣ ደንዝዛችኋል። ግን አይናችሁ ናቸው። እነሱ ከሌሉ ምን ያህል እንደምታጡ አታውቁም። እና ቀለን እኮ መንግስት እኮ በቢሊዮን የሚቆጠር ገንዘብ አፍስሶ አንድ ጊዜ መስኖ፣ አንድ ጊዜ ኤሌክትሪክ፣ አንድ ጊዜ ስልክ፣ አንድ ቴሌኮሙኒኬሽን፣ አንድ ስንት ስራ እንደሚሰራ እናውቃለን። እየደከመ ነው። ቢያንስ ቢያንስ እንደነ ስዩም ተሾመ አይነት ሰዎች ያለውን ነገር እንዲያስረዱላቸው አንድ ብር አይፈልግም ከእናንተ አውቃለሁ። እነ ስዩም ተሾመ አንድ ብር ቤሳቤስቲን ብርማ የት እንዳለ እኛ እናውቃለን እኮ። ብር ከተፈለገ አዎ ከአማራ አክራሪዎች መጠጋት ነው አለ ብር ይላካል ከአሜሪካ ዶላር፣ ከኦሮሞ አክራሪዎች አለ ዶላር፣ ጠጋ ካልክ አለ ችግር የለም።
ከወያኔ ጅንታ ብር ከተፈለገ አለ። ኮራ ደርበብ ብለን ነው ሁላችንም እንጂ ገንዘብ የት እንዳለ እናውቃለን። ከመንግስት ወላ ሓንቲ አለ ወላ ሓንቲ አያስፈልግም፣ በቃ አያስፈልግም። ግን ቢያንስ እውቅና ስጡ። የት ነው ያላቸው? የት ነው ያሉት? ምን ችግር ገጠማቸው? ጠብቅ። 24 ሰዓት ለሱ ለስዩም ተሾመ አይደል ለገንዛ ከርሱ ስትል ጠብቅ። ለገንዛ ከርሱ ስትል ጠብቅ። አውሬዎች አገር ሊበሉ ህዝብ ሊበሉ የተዘጋጁትን ፊት ለፊት እየተጋፈጥላቸው ነው እነ ስዩም ተሾመ ፊት ለፊት። እናንተ ገንዘብ ይዛችሁ ስልጣን ይዛችሁ መጋፈጥ ያቃታችሁን በባዶ እጃቸው እነ ስዩም ተሾመ ፊት ለፊት እየተጋፈጡ ነው። ለወገናቸው ለአገራቸው አይፈሩም። ሞት አይፈሩም። እነሱም አልፈራም፣ እኔም አልፈራም፣ አልፈራም። ምኑ ምክንያቱም አንድ እርግጠኛ እኛ የምነግረው ነገር ማለት ነው። ከእንግዲህ በኋላ ወይ አብረን ተከባብረን እንኖራለን ወይ እንደመሳሳለን። ማንም ማንንም አዝሎ ተሸክሞ አይኖርም። ጠብቁ፣ የጋራ ስራ ስሩ። ቀበሌ ላይ ጀምራቸው፣ ወረዳ ላይ ጀምራቸው። ሙስና መብላት ብቻ አይደለም፣ መብላቱን ብሉ። እድሜ ለዚህ የተንኮረፈፈ ህዝብ መብላቱን ብሉት፣ ግን ስራ ስሩ፣ ስራ ስሩ። ህዝቡ ነው እናንተን እዚህ ያደረሳቸው እናውቃለን። በየመንደሩ በዘር በብሔር ተከፋፍለው እርስ በእርሱ በሃይማኖት ተከፋፍለው ይሻክታል። እናንተ ሙስና ቀርቶ እኛን እንኳን ብትበሉን ማንም አይጠይቃቸውም። እግዚአብሔር ይስጣቸው እኛን አለመብላታችን። በየቀበሌ በየወረዳ በየክፍለ ከተማ ተሰግስጋችሁ ምን እንደምትሰራው እናውቃለን። ወይ ስራ አትሰሩ ወይ ፕሮፓጋንዳ አትሰሩ። ድሮ እኮ ወያኔ ስራ እንኳን ባይሰራ ፕሮፓጋንዳ 5 ለ1 እያለ እናቶች እያደራጀ ቡና እያፈላ ቡና እየወቆጠ ቡና ቁርስ ፈንዲሻና አምባሻ እያቆረበ እኮ ህዝቡን እናቶችን እኮ ፖለቲካ ያጠጣል። እናንተ ምንድን ነው የምትሰሩት? በቃ አገር የምትኖረው አብይ አህመድ ተሸክሞ እስካለ ነው። ወያኔ እኮ መለስ ዜናዊ ነበር ተሸክማት ነበር። እንደዚህ እንደምንም ከነ እንኮፍነቱም ከነ ጉድለቱም መለስ እንዲህ ተሸክምና መለስ ሲወድቅ ተጎርስሰው ጎደል ገባ። ብልጽግና እንደዚህ አይነት ይመስለኛል። በአብይ ትከሻ ዘላለም ለመኖር ነው የፈለጋችሁት? እሺ እናንተ ስራ መስራት ባትችሉ ለአገራቸው ምን ያህል ሌሎች እየሰሩ እንደሆነ መረዳት አትችልም? አትችልም ወይ ነው? ምን ያህል ሌሎች እየደከሙላቸው እንደሆነ አታውቅም ወይ? እነ ስዩም ተሾመ ከአማራ፣ ከኦሮሞ፣ ከትግራይ አክራሪ ከአንዱ ጋር ቢቀላቀል እኮ አባቴ ምን እንደሚለብስ ምን እንደሚነድ እኮ እናውቃለን እኮ እናውቃለን እናውቃለን። አይፈልጉም፣ ገንዘቡንም አይፈልጉም፣ ቤቱንም አይፈልጉም፣ ምንንም ራስ እኮ ብልጽግና ቢሆን ያውቁታል። ከፍተኛ አመራሮቹ እሺ እንደማይሉ ያውቁታል። አይፈልጉም። በቃ አነር ናቸው፣ ትንታግ ናቸው። እናውቃለን እኮ አብዛኛው ብልጽግና ቅልብተኞች እንድፍዝዝ ብላችሁ ከቀበሌ እስከ ወረዳ እስከ ክፍለ ከተማ እንድፍዝዝ ድንዝዝ ብላችሁ ምን እየሰራችሁ ነው? ሰፈራችሁ ላይ፣ አካባቢያችሁ ላይ፣ ቀበሌያችሁ ላይ የፕሮፓጋንዳ ስራ፣ የፖለቲካ ስራ፣ እንደገና ቢሮአችሁ ላይ ደግሞ ተገቢውን ስራ እየሰራችሁ ነው። ከሙስና የጸዳ ቅልጥፍጥፍ ያለ መስተንግዶ ለህዝቡ እየሰጣችሁ ነው። ህዝቡ በእናንተ ረክቷል፣ ተደስቷል። ምን እየሰራችሁ ነው? ወይ ስራ አትሰሩ፣ ወይ ፕሮፓጋንዳ አትሰሩ። በቃ ጠቅላይ እሱ ይሰቃይ፣ እሱ ይሰደብላችሁ፣ እሱ ይዋረድላችሁ፣ መከላከያ እሱ ይሙትላችሁ፣ እናንተ እየበላችሁ ልትኖሩ መስለሻል፣ መስለሻል። እኔ አሁን ብልጽግና ብዙ የማልናገረው ጠላት ብዙ ነው። በአገር አገሬን ጥቅም አሳልፌ አልሰጥም ስላለ እውነት ነው። እና አብይ አህመድ የሁሉ መከራ የበዛባቸው ለአውሮፓ ለአሜሪካም የሀገራችንን ጥቅምና ሞገስ ክብርና ሞገስ አሳልፈን አንሰጥም ስላለው ጠላት በዛባቸው። ከሱዳንና ከግብፅ ደግሞ በአባይ ጠላት በዛባቸው። የሀገር ውስጥ ደግሞ የኦሮሞ፣ የአማራ፣ የትግሬ፣ የሶማሌ፣ የአፋር ጽንፈኞች ደግሞ ዘረኞች ደግሞ ጠመዳቸው በዘረኝነት ምክንያት። ስለዚህ ፓርቲ ጭንቅ ላይ ያለ ነው። እስቲ ቆይ ፋታ አግኝቶ ልዮ አንድ ዓመት 2 ዓመት ከዛ በኋላ እተቻለሁ ብዬ ነው እንጂ የምትሰሩት ጉዳጉድ የማይታወቅ መስላችሁ ነው እንዴ? ጠብቀው እነ ስዩም ተሾመ አንዳንዴ ወጋ ያደርጋቸዋል። አዎ ተናዳችሁ ወጋ ልታደርጉት ብትመክሉ ዋለና ለራሳቸው የመጨረሻ ነው የምላችሁ። የት ገባ የሳየ የት ገባ? ቅልብተኞች እናንተ በተንደላቀቀ ቢሮ ላይ አብይ አህመድ አስቀመጣችሁ። ወለሉን አደሰላችሁ፣ ግድግዳውን አደሰላችሁ፣ ጠረጴዛ አደሰላችሁ፣ ሰዎች ወንበሩ አደሰላችሁ፣ ቢሮ አደሰላችሁ። ጭንቅላታችሁን ማን ያድስላችሁ? ስራ ስሩ እኮ ነው የምላችሁ ያላት ስራ ስሩ። ስራ መስራት ባትችሉ ለአገር ለወገን ወግነው ያለ አንድ ቁራሽ ሳንቲም የሚያገለግሉት እነ ስዩም ተሾመን ጠብቀው ጠብቁ። በቃ ከሚኒስተሮች ይበልጣል። ይህን አልተረዳችሁትም እንዴ? አለ ቢያንስ 10 ሚኒስተር ቢኖሩ ከአምስቱ ይበልጣል ስዩም ተሾመ ከአምስቱ ለአገር በመቆርቆር ለአገር በመስራት በመልፋት ራስን አሳልፎ መስጠቱ ኮማንዶ ነው። በቃ እሱ ራሱ ኮማንዶ። እነዚህ ዋና እሳት የነደደበት ቦታ ከአይሮፕላን ተገፍትረው የሚገቡ ኮማንዶች አውቃቻቸው፣ Republican Guard እንደነሱ ነው። ጠላት ብዙ ነው። አንድ ነገር ቢሆን ዋ ለራሳቸው። ይህ ሰውዬ እንዱ ተንኮርፍፈሽ አዳሜ ምን እየሰራች ነው? የመንግስት ትላልቅ ሚዲያዎች ምን እየሰራች ነው? ምንድን ነው የምትሰሩት? ወያኔ ይኸው ከአሜሪካ እስከ አውሮፓ፣ ከግብፅ እስከ ሱዳን ፕሮፓጋንዳ እየሰራ ነው። እምቦር ተጋዳላይ ተዘጋጅተናል፣ በቃ ልንፈጅ ነው ይላል። ምን እየሰራች ነው እናንተ? ያለውን ችግር ለህዝብ እያሳወቃችሁት ነው? እያስረዳችሁት ነው? ምን እየሰራች ነው? ለዚህ ጉዳይ መልስ ስጡኝ እኮ ነው የምላችሁ ያላችሁት። ለመስራት ከእንቅልፋችሁ ለመንቃት ሞክሩ። በተቻለ አቅም ከእንቅልፋችሁ ንቁ። እናንተ መስራት ባትችሉ እየሰሩ ያሉ ሰዎችን ጠብቋቸው ለማለት እወዳለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ መውጣት ትችላላችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.